ሰላም ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን የቤንጃ ፖድ ቤተሰቦች እንደምን አላችሁ? በያላችሁበት ሁላችሁም ሰላም ሁኑ። ተመልሰናል። ብስሬ ሰላም ነው?
እንዴት ነህ ቢኒ? ሰላም ጤና ይስጥልን ውድ የቤንጃ ፖድ ተከታታዮች እንደምን አላችሁ? ያው ዛሬም በአዲስ ነገር ተመልሰን መጥተናል።
እንግዲህ ሰሞኑን የተፈጠሩ አንዳንድ ጉዳዮች አሉ። እንደሚታወቀው ወቅታዊ ጉዳዮች ነው የምናነሳው። እነሱን አንስተን እንነጋገራለን፣ እናወራለን። እናንተም ክቡራትና ክቡራን ሀሳብ አስተያየታችሁን comment section ላይ ታስቀምጡልናላችሁ። የሚለውን ሰሞኑን ቲክቶክ ላይ እንግዲህ በስደት ላይ ያሉ ሁለት ወንድማማቾች በላቸው፣ ያው ማለት የአንድ ሀገር ሰዎች ናቸው። የአንድ ሀገር ልጆች የተፈጠረው ነገር አለ። እስቲ እሱን ጫፉን በለንና ከዚህ ጋር ላይ አያይዘው ፈልጌ ነው።
Okay፣ ያው ይኸውልህ በምን ተፈጠረ መሰል እንግዲህ አብዛኞቻችሁ አይታችሁት ሊሆን ይችላል እና በሳውዲ አረቢያና በየመን ድንበር አካባቢ ላይ ያው ስደት የሚጓዙ ሰዎች ናቸው፣ ልጆች ናቸው። እንግዲህ አብረው አንድ ቤት ውስጥ ይኖራሉ ነበር የተባለው እና ከዛ በሆነ ሰዓት ላይ ቲክቶክ ላይ መጣ ጉዳዩ። በምን አይነት ሁኔታ አንደኛው ታስሮ፣ እንግዲህ እዚህ ጋር ብሔር አንጠቅስም ብቻ ያው ሁላችሁም ስለምታዩት በሚል ነው።
አዎ ማለት ሁኔታው ስለሆነ መጥቀስ ምንም ችግር የለውም። እኛ ሀሳቡን እንጂ የኛው ብሔር ልክ ነው ልክ አይደለም ማለት አይደለም።
Okay፣ አሁን እንትኑን እናንሳውና ነገሩን ከዛ በራሳችን የምንሄድበት እንሄዳለን። እንግዲህ አንድ የኦሮሞና የአማራ ተወላጅ ናቸው እንግዲህ ጓደኛሞች የነበሩት። እንግዲህ እነዛኞቹ የሚሉት እንግዲህ የኦሮሞቹ ተወላጅ የአንደኛው ጓደኛ ወቅቶብናል የሚል ነው። ከዛ በኋላ live ላይ ነው እንግዲህ ቲክቶክ ላይ ቁጭ አድርገውት አስረውት የሚደበድቡት ይሄኛውን የአማራ ተወላጅ። ጭራሽ ገንዘብ ይደራደሩበታል። ተወጋ የተባለውም አልተወጋም አይነት ነገር ነው። እና አሁን ተወግቷል አልተወጋም ወይ ምናምን የሚለውን አይደለም የምናየው። ከዛ ጀርባ ቲክቶክ ላይ የሚነግዱ ሰዎች፣ እነዚህን ሰዎች የሚያዟቸው ሰዎች አሉ። እነዚህ ልጆች እንግዲህ ንጹሐን ምንም ፖለቲካ ውስጥ የሌሉ ልጆች ናቸው። ስደት የወጡ ልጆች ናቸው። አብረው እየሄዱ የነበሩ ልጆች ናቸው። ሰውነት ትጣላለህ፣ ትጋጫለህ። It's normal። ያን ጉዳይ ግን አንደኛ የተደረገውም intentionally ነው። ገብቶሃል አይደለ? ከዛ ቀጥሎ ግን intentionally ባይደረግ አምጥተህ አንተ ለምትፈልገው ዓላማ ለፖለቲካ ጥቅም ማዋል ማለት በሰው ልጅ ህይወት መነገድ። እኔ እንደውም ቲክቶክ እንዴት እንዳልዘጋው ነው ግራ የሚገባኝ። Live አይቼዋለሁ።
ይገርማል። እንዴት ነው
ሲደበድቡት አይኑ በጣም አብጧል። የማይሆን አይነት ነገር ነው ያለው። ብቻ ያሳዝናል። ማለት ይኸውልህ አሁን ቅድም በመቄዶንያ ተስፋ እንዳንቆርጥ ያደርገናል ትላለህ አይደለ? ከዛ በኋላ ደግሞ እዚህ ጋር ስትገባ ይኸውልህ ወደ 20 ምናምን ሺህ ሰው ነበር ሲከታተል የነበረው እና comment ኡን በሚያሳፍር ሁኔታ እዛ guest ላይ ገብተው በሉት በደንብ ይሄን ያህል ሺህ ያምጡ፣ ይሄን ያህል ሺህ ድርሃም ያምጡ፣ ይሄን ያህል ሪያል ያምጡ። Really?
እነዚህ ልጆች እኮ ፖለቲካ ብሎ አልተጋጩ። Normal ሰው እንደሚጣላው ነው የተጣሉት።
ማንም ሰው ይጣላል።
ከጀርባ ይኸውልህ ሌላም ቪዲዮ አየሁ። ሌላ ቪዲዮ ያየሁት ምንድነው፣ ሁለት ልክ እንደዚህ የኦሮሞ ተወላጅና የአማራ ተወላጅ የሆኑ ወጣቶች ስደት ቦታ ላይ ያሉ፣ ለዛውም ግመል ምናምን እየጠበቁ በረሃ ላይ ያሉ ቪዲዮ ሰርተው ነበር። ይሄን ነገር ለምንድነው ፖለቲካ ያደረጋችሁ? ይኸው እሱ ኦሮሞ ነው፣ እኔ አማራ ነኝ። ይኸው ተቻችለን አብረን ተጋጭተን እናውቃለን፣ ደግሞ ፍቅር መሆን እናውቃለን፣ እየሰራ ነው። ከጀርባ ሌላ ነገር እንዳለው እዛ በረሃ ላይ ሆነው ሌሎች ልጆች ነው የምልህ ሰሩ ቪዲዮ። አንደኛው የአማራ ተወላጅ ስለሆነ እንዲገባ በአማርኛ፣ ያኛው ደግሞ በኦሮምኛ አንድ አይነት ሀሳብ አድርገው ቀረጹ ማለት ነው። እና ያንን ከኋላ ሆኖ የሚጠመዝዙት ሌሎች ሰዎች ናቸው። ቲክቶክ ላይ ያሉ ምናምን እንደዚህ በቃ ብዙ ነገር ያበላሹት እና በጣም ያሳዝናል። በጣም እንትኑ picture ኡ ምናምን ሰው በጣም ነው
ሰገነና። አሁን ነገሩ ልጁ ተረሳና ከዛ በኋላ ምን ሆነ መሰለህ፣ የቲክቶክ መሸቀያ፣ gift ማሰባሰቢያ፣ በቃ complete መሸቀያ። ይኸውልህ ወደሚመቻቸው ወደ ብሔር ፖለቲካ በዛም በዚህም ተወጥሮ ተወስዷል። እንግዲህ ይሄ ልጅ ማንም ሊደርስለት አልቻለም። የሚያሳዝነው በሰው ሀገር ላይ እኔም በጣም የሚገርም ነገር ስደት ወጥተህ እንዴ እነዚህ ልጆች እኮ ገና እኮ ሲወጡ እኮ I mean እየሄዱ ሳውዲ አረቢያ እኮ ላይገቡ ይችላሉ። አንድ የሳውዲ አረቢያ ወይ ደግሞ የየመን ዜጋ እኮ ሲያገኛቸው
በቃ በአንድ አይነት ነው
አማራ ነህ፣ አንተ ኦሮሞ ነህ ብሎ አይደለም እኮ ከዛ የሚያሰቃያቸው፣ እናንተ ኢትዮጵያውያን ስደተኞች ናችሁ ብሎ ነው። ከዛ በኋላ አስረው ገንዘብ የሚጠይቁ እንደ ባሪያ ሲሸጡ እየሰማን እኮ ነው፣ እያየን እኮ ነው። እንደውም በቅርቡ አንድ ልጅ ወጣች ልጅ ነበረች፣ እንደውም ኢትዮጵያዊ ነች። እጇን ወደኋላ ታስራ እንደውም ተፈታች፣ ወደ ስንት ሺህ ዶላር ተከፍሎ። በጣም እዚህ አውሮፓ ላይ ሁላ የአውሮፓ ሰዎች ሁላ አውርተውት በጣም ትልቅ እንትን ተብሎ ማለት የሰው ልጅ እየተሸጠ ማለት ነው እንግዲህ ለባሪያ።
አዎ፣ normal በሊቢያ ምናምን በደንብ ይሻሻጡሃል እኮ።
እዛ ጋር ይህንን ስትሸጥ አንተ አማራነት ያድንሃል፣ አንተ ኦሮሞነት ያድንሃል፣ አንተ ትግሬነት፣ ደቡብነት ያድንሃል?
ገንዘብህ ነው የሚያድንህ ወንድሜ።
አዎ፣ አይ አይደለም፣ ይኸውልህ እዛ ቲክቶክ ላይ
እኮ ገንዘብን ፈልግ እነሱ ስደተኛ ነህ ይዘው ገንዘብ አምጣ ነው በቃ እንጂ።
አዎ፣ ሰሞኑን የምታየው ቲክቶክ ላይ የምታየው ነገር በጣም ያሳፍራል። በጣም። ከዛስ በኋላ እኮ አሁን እኮ አንዳንድ ጊዜ እንደው በዚሁ ወጎ እናንሳውና ተሄዶ ደግሞ የሚሰራው ስራ ያናድሃል። አሁን እዚህ የቲክቶክን አነሳን አይደለ? እዛ አረብ ሀገር አሁን እንዳነሳኸው አይነት ነገር አለ። ሁለተኛ የማይሆን ስራ ነው የሚሰሩት። Like ጠላ ቤት አለ ምናምን ሲሰማ አረቄ ቤት አለ ምናምን፣ ሊያውም ደግሞ እንግዲህ ሳውዲ አረቢያ ላይ። እና ስትወጣ መፋቀር አለብህ። ስትወጣ መዋደድ አለብህ። አንድ መሆን አለብህ። ገብቶሃል? እንደ አንድ አገር እንደ አንድ ነው የምትጠራው።
አዎ፣ ግን አሁን ይሄን ለማለት ልጆቹ አይደሉም ይሄን የፈጠሩት እኮ።
ልጆቹ ይሉበት አሁን እኮ ልጆቹን እኮ አንከታቸውም።
ገባ? ስትወጣ መፋቀር ማለት እነሱማ ይሄዳሉ፣ ሰው እንደሚጋጨው ይጋጫሉ። በተጋጩ ጊዜ ግን ቀለበሱት ነገሩንና መጠቀሚያ ያደረጓቸው፣ ገባ? ሲጣሉ እርግጠኛ ነኝ በዘራቸው እንዳልተጣሉ 100% እርግጠኛ ነኝ። በሌላ ጉዳይ ነው ይመስለኛል። እና በጣም ያሳዝናል። አንዱ ይሄ ነው። የምንጨምረው ነገር አለ?
ያ እንግዲህ አይ just ተው ተው ማለት ነው። ማለት በተለይ እዚህ social media ላይ ያላችሁ
ግፍ በዛ፣ ግፍ በዛ ማለት በሰው ደም፣ በሰው እንዴት ልበል፣ በሰው ስቃይ ገንዘብ መስራት በጣም እንትን ነው እየሆነ መጣ።
Normal ሆኗል። ኢትዮጵያ ላይ normal ከምትለው በላይ normal ሆኗል። እና እነዚህ ሰዎች ይኸውልህ የገዛ እናትና አባታቸውንም ሳንቲም ካገኙባቸው ይሸጣሉ።
ይሸጣሉ። ምንም ጥያቄ የለውም።
አዎ፣ ምንም ነገር ያስደርጋሉ። ብቻ ሳንቲም ያውጣ፣ ሳንቲም ያስገኝላቸው።
አሁን ምን ትዝ አለኝ? ማን ያዘዋል እሸቱ ላይ አንድ ልጅ መጥቶ ነበር ሰሞኑን፣ አይተኸው ከሆነ አላውቅም፣ ወይ ተቆርጦ ምናምን እና ወንድሙ ሊቢያ ውስጥ ታግቶበታል። እና መታገቱ እንዳለ ሆኖ ትዝ ስላለኝ ነው። አንድ ታሪክ አውርቶ ነበር። ያወራው ታሪክ የራሱ ነው። በ7 ዓመቱ እናቱና አክስቱ አባቱ ሲገላቸው አይቷል። እናቱንና አክስቱን፣ ገብተዋል።
አዎ፣ ማለት ገርሞኝ ነው።
እያየ በ7 ዓመቱ ማለት ነው። አባትየው ሲገላቸው በሽጉጥ አይቷል። እና ስታየው መልኩ ምናምን ልጁ እንግዲህ ታሪኩን ያዩት ሰዎች ይኖራሉ፣ ካላዩት ይዩት። ስታየው መልኩን ምናምን በጣም በቃ በምቾት ያደገ ልጅ ምናምን ነው ይመስላል። እና ምንድን የሆነው አባትየው የልጁን እናት ሲያገባት ቤት በስሟ ስለነበረ እሱን ለማውረስ ብሎ ነው ያገባት ነው የሚለው። ከዛ ሲያየው ሂደቱን ያ ሂደት የሚሆን አይደለም፣ እየተደረገለት አይደለም ያ ነገር፣ ገባ? ሁለት ልጆች ከወለዱ በኋላ በቃ ግጭት ምናምን ምናምን ሲበዛ በአንድ ቀን ማታ መጥቶ አለ በሽጉጥ እና አይቷል በአይኑ። በተለይ የአክስቱ ሬሳ ጭንቅላቷ እንደዚህ በጥይት ተመቶ አይቷል። እና አባትየው እስር ቤት ነው። ይሄ ልጅ እኔ አሁን የገረመኝ mentality ው አባቱን ይጠይቀዋል እስር ቤት ታስሮ ማለት ነው። ጠይቀው ነበር አለ። እና ክትፎ ይወድ ስለነበር ተፋልጦ ሊስትሮ ምናምን ሰርቶ ምናምን ምናምን ክትፎ ይዞለት ይሄዳል አባቱ። እንደሚዋሸኝ ግን አውቃለሁ አለ። እኔ አክስትህን የገደልኳት አክስትህ እናትህን ስለገደለቻት አሯሩጬ ነው የገደልኳት ይለኛል።
እሱ ግን አይቷለሽ።
አዎ፣ በጣም ያሳዝናል እንዴት እያለቀሰ ታሪኩ እንደሚያወራ። እና በዚህ ይህን መከራ ያሳለፈ ልጅ በስደት አሁን ወንድሙ ሊቢያ ላይ ታግቶበት በሚሊዮን ብር ተጠይቋል። እና ሰቅጣጭ ሰቅጣጭ ታሪክ ይዘው የሚኖሩ ሰዎች አሉ። በነገራችን በጣም ከባባድ በቃ በዚህ ላይ አብረው እንደዚህ በዚህ ሁኔታ አብረው ያደጉት ማደጎ ቤት አድገው ቤታቸው ተወርሶ ዘመድ በልቶባቸው ቤታቸው ምናምን ነው። እና ይህን ሁሉ መከራ ተሸክሞ ደግሞ ወንድሙ ህይወት ለማሻሻል ሲወጣ ሊቢያ ላይ ተይዞ
ሰው እንደነዚህ አይነትም ታሪኮች አሉ።
አሉ ከባባድ ይህን ተሸክመው የሚሄዱ ሰዎች አሉ።
ችግሩ እኮ እንደዛም ተሆኖ እዛ ጋር የሚደረገው ነገር እና social media ላይ የሚደረገው ነገር ትንሽ ያሳዝናል። ብቻ ለማንኛውም
በጣም ይህን ይመስላል። እንግዲህ እንደዚህ አይነት ነገር ቢታረም ጥሩ ነው። ሌላ ምንድን ነው ያለን?
እስቲ ልደት እናክብር እንዴ! የጠፋ ልደት እያከበርን ነው።
ታርጋ የተፈጣበት አውሮፕላን ፈልግ። አዎ፣ እንግዲህ ሰሞኑን አንድ አርቲስት ስሟን ማን ነበር ስሟ አልያዝኩትም።
ፒፒኦ ፒፒኦ።
ምናምን ብላ ነው የምትጽፈው፣ ግን ትክክለኛ ስሟ አይመስለኝም።
እንግዲህ
የመታወቂያ anyway ልደት ብላ እንግዲህ አውሮፕላኑን አሽቆጥቁጣ ደረጃውን ሸብረብ ስትል ነበር።
Hold me close till I get up. Time is barely on our side. I don't wanna waste what's left. The storms we chase are leading us, and love is all we'll ever.
እና እንደ simple ነው ነገሩ የተደረገው። ማለት ሲታይ ዝም ይባላል አይነት ነገር ይመስላል፣ ግን ሁሉም ሰው ብዙ ሰው ተገርሟል። እንዴት ይህን የሚያክል ድርጅት ልደት ሊከበር እኔ እንደውም መጀመሪያ ያየሁት ጊዜ ብዬ ነበር። እንደውም አጋጣሚ በስልክ አውርተን ነው ምናምን፣ አዎ፣ ማስታወቂያ እንዳይሆን ምናምን ስል በፍጹም በ local ማለት
ማስታወቂያ ብለህ እንደዚህ አይነት ስራ አይሰራም።
አይሰራም ምናምን የሚል ሀሳብ አንስተ ነበር። እንዴት አየው?
እንግዲህ
እኔ ግን ቆይ አንተ ከመግባት በፊት ማስታወቂያ ያልኩበት ምክንያት አንዱን መሰል በአሁኑ ሰዓት ቲክቶክ አንድ TikToker ወይም እኛም ዩቱብ ላይ ያለ ሰዎች ማስታወቂያ ሲመጣ ትልልቅ company ዎች ያመጣሉ ማስታወቂያ ገብተዋል። እንደው ከዛ አኳያ አሁን Ethiopian Airlines ሄዶ የሆነ ከሚል ሀሳቤ ነው እንጂ።
አይ፣ ጥሩ አስበዋል ማለት ጥሩ አስበዋል ስል በጎ አስበዋል፣ ግን አይደለም። ይኸውልህ አሁን ምን አለ መሰለህ፣ እነዚህ ዓለም አቀፍ የሆኑ ድርጅቶች አሉ። እንዳለመታደል ሆኖ አንድ ለእናቱ አንድም ያለን ዓለም አቀፍ ተወዳዳሪ የሆነ ድርጅት ኢትዮጵያ Airlines ነው። አሁን እንደዚህ እነዚህ ዓለም አቀፍ የሆኑ ድርጅቶች እንትን ሲሰሩ፣ ማስታወቂያ ሲያሰሩ ለአጠቃላይ customer ኦቻቸው ነው የሚያሰሩት። ማለት ኢትዮጵያ Airlines የኢትዮጵያን ተጓዦች ብቻ አይደለም ያለው፣ ከኢትዮጵያን የበለጠ የሌላው ሀገር ዜጎችን ነው የሚያመላለሰው። ስለዚህ እነሱን ያማከለ ማስታወቂያ ነው የሚያሰራው። ኢትዮጵያ Airlines ሁሌም የሚሰራው ማስታወቂያ international የሆነ ማስታወቂያ ነው። በዛን ያህል ልክ እንትኑንም የጠበቀ ነው። ጥራቱንም በለው አጠቃላይ ነገሩን። Even billboard እንኳ ሲሰራ አንዳንድ ጊዜ ኢትዮጵያን የማይታይበት ጊዜ ነበረ። በፊት እንደውም "Africa link to the world" የሚል motto ነበራቸው እና እግር እንደዚህ
American in one stretch ምናምን ነገር split ነገር።
ብዙ New Spirit of Africa የሚል ነበርና ይኸውልህ ዓለም አቀፍ ነው የሚሰራው። ትልቅ giant ነው። ይኸውልህ አንድ አይናችን ነው ለኛ። በቃ ከሩጫው ቀጥሎ እስቲ ምን አላችሁ ስትባል እንግዲህ እነ ቡና ምናምን ከምትለው ውጭ ይሄ ሁሉም የሚያውቀው ነገር አለ አይደለ? ሯጮችንን ከዛ ቀጥሎ airlines ን ነው የሚያውቁት። እንግዲህ በዛ ነው ጨዋታ የተጀመረው የተጫወቱት።
ማለት?
ማለትማ ጥሩ ነው። ይኸውልህ አውሮፕላን ተጊጦ
እኮ እሱ ሳይሆን ይጌጥ ምንም ችግር የለም ታክብር ምንም እኔ እሱ ሳይሆን እኮ ልነግርህ ነው።
እንዴት ችግር የለውም?
እሱ ሳይሆን የገረመኝ ከኔ እውቅና ውጪ ነው ብሎ መግለጫ ማውጣቱ ነው። እሱ ነው የገረመኝ።
እንደው ልጅቷ እግዚአብሔር ይስጣት፣ እግዚአብሔር ይስጣት።
ይዘው አለመሄዷ።
ይዛ አለማብረሯስ እንዴ፣ እሷ ሆና እኮ ነው እንዴ፣ አስነስታው ትሄድስ ትላለህ።
ከኔ እውቅና ውጪ ነው፣ ዞሮ ዞሮ ግን ጥገና ላይ ያለ አውሮፕላኑ አይነት የሚል መንፈስ ነው መግለጫው አይደለ?
ከእኔ እውቅና ውጭ እንግዲህ just
How እንዴት ሊሆን ይችላል? እንዴት ከኢትዮጵያ Airlines እውቅና ውጪ ሊሆን ይችላል? በምን መንገድ?
በፍጹም አይሆንም። እንግዲህ በእንግሊዝኛው የኢትዮጵያ Airlines official እንትን ላይ ያየሁት ነው። "Official statement for Ethiopian Airlines" ይላል። "We are aware of the recent social media posts regarding a birthday celebration that took place on Ethiopian Airlines aircraft while it was on the ground and parked for maintenance purpose" ይላል። Maintenance purpose ላይ እንግዲህ ትልቅ ቦይንግ or ኤርባስ ትልቅ እንትን ነው።
ነው የቆመው። Maintenance ም ቢሆንስ?
እና "We would like to clarify that video was recorded without the official approval of the management." አሁን ይኸውልህ በአጭሩ ይችኛዋን አለ ይጠየቃል ምናምን ምናምን ነገር።
ተራ ሰራተኛ ነው ያደረገው ሊሉ ነው?
ከዛ እሷ post ያደረገችው ነገር ነበር የልደቱ ጊዜ።
Thank you ብላቸዋለች አይደል?
አዎ፣ "Dear God, thank you for filling ምናምን my life with countless blessing" ካለች bless ሆናለች። እውነቷን ነው።
እንዴ ታዲያ?
ከዚህ በላይ blessing የለም። ግን "Grateful for opportunity to capture this beautiful moments at Ethiopian Airlines. Huge thanks to the team of their support. It's showcase Ethiopian rich culture and heritage" ትላለች። Thank for team። Team ከተባለ አንድ አይደለም።
ፈቅደውላታል።
እንግዲህ ይኸውልህ ቢኒ፣ እዛ ጋር ስትገባ እሷ አለች፣ decor የሚያደርጉት አሉ፣ ካሜራማኖች አሉ፣ ካሜራዎች አሉ።
ተመልከት። Even
ለመሰለ ካሜራዎች አሉ ብዬ Most secured የሆነ ቦታ ማለት ኢትዮጵያ ኤርላይንስ ነው።
እኮ እንትን ነው
እንግዲህ ከጠቅላይ ሚኒስትር ቢሮ or something ከሚኒስትር መስሪያ ቤቶች ቀጥሎ ከ VIP ሰዎች ቀጥለ ግቢ እንደ ተቋም፣ ምክንያቱም በጣም ጥንቃቄ ከፍተኛ የደህንነት ስራ የሚሰራበት ስራ ነው ቦታ ነው። ምክንያቱም ከደህንነት አንጻር ዓለም አቀፍ የሆነ ስታንዳርድም ስለሆነ ያን ነገርም ስለሚጠይቅ እና እንግዲህ አስበው ባያወጡት ይህን statement ከኛ ሳናቅ ነው ምናምን ምናምን።
ባይሉ እኮ ይሻላል።
እንግዲህ ለእኔ አሁን እንደነሱ አባባል ከሆነ የደረጃ መወጣጫውን ውጭ decor አስደርጋ እንግዲህ በድሮን አምጥታ just
የማይሆን።
አዎ፣ አይ አይመስልማ። ይኸውልህ በቃ ዝም ብለህ ባደረጉት
ይቅርታ ወይንም ነገር አሁን ይኸውልህ ከነገሩን ለማውረድ የተፈለገው መንገድ እኔ ሲገባኝ ከተቋሙ አውርደው ለሆኑ ሰራተኞች መስጠት፣ ሳናቅ እኛ የሆኑ ሰራተኞች እንዲያደርጉ።
በቃ ይቅርታ ብለህ እንዲህ የበለጠ እኮ አደጋ ፈጠሩ።
እኮ ማንም እንደዚህ የሚያልፈው ከሆነ፣ ማንም የሚገባ ከሆነ አደጋ ነው።
አዎ፣ እኔ ከዛ በላይ መሰለ እኮ መግባቱ ብቻ አይደለም፣ ዓለም አቀፍ ያለውን goodwill ወይም ደግሞ ከ security purpose ገብቷል አይደል? አሁን ይኸውልህ ቅድም ያለ ምክንያት አይደለም እሷ ካሜራማኖች ካሜራ ምናምን ነገር እያልኩ ያለሁት በዚህ አይነት ስንት ነገር አልፏል።
እኮ የማይሆን ነው፣ እያወቁ ነው የተደረገው ባይ ነኝ።
አዎ፣ ይኸውልህ አሁን በዚህን ያህል ልክ ይጮሃል ተብሎ አልታሰበም።
ቆይ ቆይ፣ እዚህ ጋር ይህን ፖድካስት ከቀረጽን በኋላ እንደጨረስን የወጣ መረጃ ነው። ስለዚህ እሱን እዚህ ጋር ላስገባላችሁ ነው። አየር መንገዱ ከ social media ዎች ላይም ከ mainstream የዜና ጣቢያዎች ላይም ዜናው እንዲነሳ አድርጓል። እኔ የለሁበትም፣ ከእውቅና ውጪ ነው ብሎ ያለውን አስነስቷል። ነገር ግን ራሱ ደግሞ የፈቀደበት ደብዳቤ ከመሰረት ሚዲያ ላይ ወጥቷል። እሱን እንደሚከተለው ማንበብ ትችላላችሁ። እዚህ ጋር አስገባላችኋለሁ። አሁን እንግዲህ ደብዳቤው የሚለው ለሲቪል አቪዬሽን ደህንነት መምሪያ ዳይሬክተር አዲስ አበባ ይላል። ጉዳዩ ወደ ተከለከሉ ቦታዎች መግቢያ ፍቃድ ስለመጠየቅ ይላል። በሀገራችን በትወና እንዲሁም በ modeling ታዋቂ የሆነችው ምህረት ታደሰ ወይንም ፒፒሎ በአየር መንገድ አየር ክልል ውስጥ ፎቶ ፕሮግራም እንድታደርግ ጥያቄ አቅርባለች። ጠያቂዋ እሷ ነች ማለት ነው። ይህ ፎቶ ፕሮግራም ለአየር መንገዳችን ማስታወቂያነት እጅጉን ስለሚጠቅም ለአርቲስቷ፣ ለፎቶግራፎቹ አብረዋት ለሚገኙ አስተባባሪዎች እንዲሁም ለፎቶ የሚረዱ ዲኮሮች፣ ካሜራና ተጨማሪ ለፎቶ ፕሮግራም የሚውሉ ቁሶች ለእሁድ ታህሳስ 27 ቀን 2017 ዓ.ም ለአንድ ቀን የሚሆን መግቢያ ፍቃድ እንዲሰጣቸው ስንል በትህትና እንጠይቃለን። በቦታው የሚገኙት ሰዎች ስም ዝርዝር፣ መታወቂያቸውና የእቃዎቹ ስምና አይነት ዝርዝር ከዚህ ደብዳቤ ጋር በአባሪነት መያያዙን እናሳውቃለን ይላል ደብዳቤው። ለሚያደርጉልን ትብብር ከወዲሁ እናመሰግናለን ይላል። ከሰላምታ ጋር ግሩም አበበ የአዲስ አበባ ሽያጭ ክፍል ዳይሬክተር ይላል። እንግዲህ የሽያጭ ክፍል ዳይሬክተሩ ነው ይህን ደብዳቤ የጻፈው። የጻፈው ደግሞ ለሲቪል አቪዬሽን ደህንነት ምክትል ዋና መምሪያ ዳይሬክተር ነው የጻፈው ማለት ነው። ስለዚህ እኛ ከእውቅናችን ውጭ ነው ያሉት እንደዚህ ተቀባብለው ተፈራርመው የተላላኩትን ነው ማለት ነው።
በማን ልምምድ? በአናን ታሪክ ልምምድ።
Private ነው እሱ አይደለ? Private jet ነው እንዴ? Private ከሆነ መብት ነው እኮ፣ መብት አይደል? Private jet መብት እኮ ነው አይደለ? ለቦታው ትከፍላለህ። Security ው እንዳለ ሆኖ በራስ ጀት ላይ የፈለግከውን ነገር ልታደርግ ትችላለህ።
እኔ ያልኩ ያለሁት የሚመሰለህ በምን ልምምድ ያልኩ በእሷ ልምምድ ያልኩ የዛን ጊዜ wow ሀብታሞችም አላቸው ብር ምናምን ምናምን ነገር ተባለ።
Okay፣ እንትኑ ነው እንደ የምትለኛ።
አሁን ይኸውልህ private jet ነው። Okay፣ private jet እኮ የመሆኑ ጉዳይም አይደለም። እዛ ላይም ካየ እንግዲህ ህጉን ስለማላቅ ህጉን የምታውቁ ሰዎች comment ታደርጉናላችሁ። Private jet ስለሆነ ሳይሆን institution ኑ ግቢው
የኤርፖርቶች ድርጅት ነው አይደለ? ወይም አቪዬሽን አይደለም፣ ኤርፖርቶች ድርጅት ነው አይደለ? ለምሳሌ
አሁን ሶስቱም አንድ ላይ ነው joint venture የሚሰሩት፣ የአቪዬሽን፣ ኤርፖርቶች እና airlines።
አዎ፣ ግን እንደ አስተዳደር የተለያየ አስተዳደር ነው ያላቸው አይደለ? የራሳቸው እንደ team የሚናበቡበት ነገር ቢኖርም ኢሚግሬሽን ውስጥ ውስጥ ጋር ለማለት የፈለግኩት ምንድን ነው፣ private jet ሲኖር መቼስ ግቢ አታቆመውም እንደ መኪና፣ ለቦታ ትከፍላለህ፣ እዛ ነው የሚያርፈው የሚነሳው አይደለ? ስለዚህ ጀትህ ላይ የኔ ጀት ሆኖ አንተን ይዤ መብረር ካለው የሚያስፈልገውን procedure ካሟላህ በኋላ security ው ምናምን ጉዳይ check ተደርገህ ካለፍክ በኋላ ይዤ ልገባ እችላለሁ። እኔ በሆነ የጀቱ ባለቤት አይደል?
እሺ።
ፈቃዱ ሁሉ check አድርገው ማሳለፍ፣ ከዛ እኔ ጀት ላይ ለማደርገው ነገር ግን የኔ መብት ነው ፎቶ ብነሳበት ምናምን።
I don't think.
ደግሞ የእሷ decor እኮ የለውም።
አለው።
በነገር ኧረ ዝም ብላ ደረጃው ላይ የተቀመጠችው ምናልባት decor አለው sure?
አለው አለው።
Okay.
አለው።
Okay፣ ቢኖረውም ግን መብት ይመስለኛል። At least private ነው።
መብትም አይደለም፣ መብት አይደለም። መብት የሚሆነው የቱ ጋር መሰለህ ቢኒ? አውሮፕላን ውስጥ ነው። አውሮፕላን ውስጥም
ለምሳሌ እናንሳው፣ domestic flight ላይ አይተህ ከሆነ ከደረጃ ሲወርዱ አገር ውስጥ አሁን ሲበሩ መቀሌም ሲሄዱ ምናምን አይተህ ከሆነ እዛው ጋር ይቀርጻሉ ሰዎች ስልካቸውን አውጥተው፣ አይተህ ከሆነ መሬት ላይ በደንብ ይቀርጻሉ ምናምን። እንደውም አሁን የቅርብ ጊዜ ትዝታ ከሰይዶ ጋር የሚሉት ያ ሶማሌ የሆነ ሀገር ብቻ አርፎ ነው አውሮፕላኑ፣ ኢትዮጵያ ውስጥም ላይሆን ይችላል። የኢትዮጵያ Airlines ያለ ሜዳው ላይ ምናምን እየቀረጸ ነበር። በእግርህ ወጥተህ የምትሄድበት ስለሆነ ወይም ውስጥ ለውስጥ በኮሪደር ስለማትወጣ መሬት ስለምትወርድ የሚያርፍበት ቦታ ላይ አይደል? ስለዚህ ያም ክልክል መሆን ነበረበት ማለት ነው። እና እዛ ጋር ብትቀርጽ መሬቱ ላይ መቅረጽህ
ይኸውልህ አሁን እኮ ይኸውልህ እኮ ይሄኛው እኮ purposely decor ተደርጎ
ይሄኛው ላይ እኮ እስማማለሁ። የሃናን ማለት ነው።
የሃናንም እንደዛው ነው፣ same shit.
Private jet ስለሆነ ምናልባት ማለት ነው።
Private ነቱ ውስጥ ለምታደርገው ነገር ነው እንደፈለግክ በድበት የምትባለው።
ይሄ እኮ ኢትዮጵያ Airlines
ገብቶሃል? አሁን ይኸውልህ territory
ከዚህ ሁሉ ውጭ ሌላ ጥያቄ አለኝ። ሌላም ጥያቄ እኮ ያስነሳል። እንግዲህ በውጭውም ለምንድን ነው ኤርፖርት ሰርቼ አውቃለሁ። ሰራተኛ ካልሆንክ ምን ካልሆንክ እንዴት ነው ያን በፍጹም እኮ ወይ መንገደኛ መሆን አለብህ ወይ ሰራተኛ መሆን አለብህ። አቢሊታታ ምናምን እንትን አለ፣ መታወቂያ አለ፣ የምታልፍባቸው በሮች አሉ እዛ ለመድረስ ሰራተኛም ስትሆን። በምን ምክንያት እዛ ጋር አልፋ ደረሰች? ራሱ እንኳን እሱ አይደለችም crew ራሱ እኮ ሳያውቅ እንዴት ሊሆን ይችላል?
ቪዲዮውን እንግዲህ ወይ ቆርጠን እናስገባዋለን፣ አላውቅም። ሻምፓኝ እኮ ቪዲዮን አይተዋል አይደል? የተወሰነ ሰከንድ ቪዲዮ ነው እና ሻምፓኝ እንትን እያለች ምናምን በደንብ ከቪዲዮ ውጭ ፎቶዎች like engine ኑ ላይ
አየህ በቃ ገባኝ። ግን ችግሩ የሉም ነበረ ማለት ነው። ከዚ ስራ ወጥተው ነበር።
ስብሰባ ላይ ነበሩ።
ወይ ስብሰባ ነበሩ፣ አላዩዋትም።
ተው ተው ተው።
እንደዛ እኮ ነው ያስመሰሉት። የሆነ ቦታ ዘግተህ ሄደህ የሆነ ሰው መጥቶ ከኛ እውቅና ውጭ ነው ያደረገችው ሲሉ እንደ ተቋም ይህን የሚያክል ተቋም መዋስ ያስቀኝ ነበር። እስቲ በሚቀጥለው ፖድካስት ልቅረጽ መጥቼ ፈቀዱልኝ።
ለእኛ የሚፍቀዱልን።
አንድ ዙር ቢፈቅዱልን ሲል ነበርና እንደዛ ነው የመሰለው።
ለእኛ የሚፍቀዱልን።
ማንም እየሄደ እየበረገደ የሚገባበት ቦታ መሆኑ ያሳዝናል። ግን ደግሞ እሱ አይደለም፣ እኔ እንዳልኩ የምናውቀው ነገር የለም ማለታቸው የባሰ በጣም ልክ ያልሆነ።
እሱ ነው የሚያናድደው እኮ። አሁን እኮ መነጋገሪያ Immediately በጣም በሚያስቅ ሁኔታ ወዲያው ይህንን statement አወጣው። ፋና post አደረገና ወዲያው አጠፋው። እኔ actually አሁን ይህን ዜና ያገኘሁት ከራሱ official የኢትዮጵያ Airlines page ላይ ነው፣ verified ከሆነው የኢትዮጵያ Airlines page ነው። ግን ይኸውልህ እንደነዚህ ነገሮች የሚያመጡት ጉዳት ከባድ ነውና አሁን ልጅቷ ምንም ነገር አስባ ላይሆን ይችላል እኮ፣ በቃ just ፎቶ ለመነሳት።
Show ያው እንዴ እንዲህ አይነት arrangement ወይ እዛ ውስጥ የምታውቀው ሰው አለ ወይ something something something።
Show off, ሰዎች ናቸው አባቴ፣ ሰው አይደለም team የተባለው።
አዎ ግን ምልህ ባለትዳር አለች ማለት አይመስለኝም።
እሳቸውም አሉ።
እኔ እንጃ። ግን ያው ብቻ የሆነ ነገር ይኖራል ምናልባት።
ይሆንልህ። ለማንኛውም አይ እሳቸው እንግዲህ ይህን ነገር ተፈጥረዋል።